ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ የቤተ ክርስቲያን ታሪክ የተሰኘው መርሃ ግብራችን ነው። በዛሬው ዕለት እንግዳ ጋብዘንላችኋል። እንግዳችን መምህር መኮንን ወርቅነህ ይባላሉ። በቅድስት ሥላሴ መንፈሳዊ ኮሌጅ የዓለም አብያተ ክርስቲያናት ታሪክ መምህር ናቸው። የማቴዎስ ወንጌል ምዕራፍ 10 ከቁጥር 26 እስከ 33። እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን ፍሩ። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት መሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። የዛሬ ውይይታችን በዘመነ ሰማዕታት ላይ ያተኩራል። መምህር፣ የመጀመሪያው ጥያቄ የሚሆነው ሰማዕት ማለት ትርጉሙ ምንድን ነው?
እንግዲህ ሰማዕት የሚለው ቃል ሰማ፣ ሰማ፣ ሰማ መሰከረ ከሚለው የግዕዝ ቃል የሚወጣ ነው። እንግዲህ እዚህ ላይ ሰማዕት የሚለውን የምንወስደው ምስክር ማለት ነው። እንዴት ነው ምስክርነት ሲባል የትርጉሙን ይትመጣ ለመናገር ነው። ወደ ታሪኩ ከመሄዴ በፊት እንግዲህ አንድ ሰው ወይም ሰማዕት ስንለው በሰው ላይ ቃሉን ምሳሌያዊ አድርገን ብንናገረው ሃይማኖቱን ይዞ በግልጽ የታወቀው በክርስትና ዘመን ነው። ሰማዕታት አመጣጡ በግልጽ እየጎላ የመጣው በክርስትና ዘመን ነው። ምክንያቱም ኢየሱስ ክርስቶስን ፍጹም ሰው ፍጹም አምላክ ብሎ ባላውያን ነገስታት መካከል እንግዲህ የመጀመሪያዎቹ የክርስቲያኖች ታላቅ ባላንጣዎች ተቃዋሚዎች እንበላቸው ቤተ አይሁድ ነበሩ። በቤተ አይሁድ ዘመን ኢየሱስ ክርስቶስን ፍጹም ሰው ፍጹም አምላክ ብለው ሲመሰክሩ በዚህ የተነሳ ብዙ ክርስቲያኖች ታላቅ መከራ ደርሶባቸዋልና ሰማዕት ማለት ምስክር ማለት ነው። ምን ብሎ? የኢየሱስ ክርስቶስ ፍጹም አምላክነቱን ፍጹም ሰውነቱን ሲደበድቡት፣ ሲገሉት፣ ሲያሰቃዩት እምነቱን ይዞ የሚሞት፣ ወደ ሌላው ድንጋይ የማይወረውር፣ ወደ ሌላው እንኳ ክፉ ቃል የማይናገር ማለት ነው። ሰላሙን ይዞ የሚሞት ማለት ነው ሰማዕትነት።
የሰማዕትነት መነሻው በቤተ ክርስቲያን ታሪክ ውስጥ መቼ ነበረ?
እንግዲህ የሰማዕትነት አነሳስ ወይም አመጣጥ በዋናነት በኢየሱስ ክርስቶስ ካረገ በኋላ በቅዱስ እስጢፋኖስ ቢሆንም ነገር ግን መሰረት አለው፣ ቅድመ ሁኔታ አለው። የሰማዕትነት ታሪክ ወይም ሰማዕት የሚለው ቃል ራሱ ቃሉ የመጣው በዘመነ መቃብያን ነው። እንግዲህ ታላቁ እስክንድር ከሞተ በኋላ የታላቁ እስክንድር ስድስት ነገስታት ዓለምን ይቆጣጠሯት ነበረ። እናም ፍልስጤምን ይገዛ የነበረው አንጥያኮስ አንደኛ፣ አንጥያኮስ ሁለተኛ እያለ ቀጠለ። ኢየሩሳሌም በአንጥያኮስ አራተኛ ጊዜ በቁጥጥር ስር ዋለች። ቤተ አይሁድ ሃይማኖታቸውን እንዳይከተሉ ተደረገ። የአሳማ ስጋ እንዲበሉ፣ የኦሪትን ሕግ ከመፈጸም እንዲቆጠቡ ጥብቅ አዋጅ ወጥቶ ነበረ እና በዚህ ጊዜ አንዲት እናት ከሰባት ልጆቿ ጋርና ታላቁ መተርጉመ መጻሕፍት የሚባለው አላዛር የሚባለው ሰባ ሊቃናትን ከዕብራይስጥ ወደ ግሪክ ከተረጎሙት አንዱ አላዛር ነው። ሸምግሎ በ94 ዓመቱ የአሳማ ስጋ ብላ፣ ሕገ ኦሪትን ከመፈጸም ተቆጠብ ተብሎ ሲነገር እምቢ ብሎ ለወገኖቹ ለቤተ አይሁድ አርአያ ሆኖ ሙቷል እና ሰማዕት ተብሏል። እንደገና አንዲት እናት ደግሞ ሰባት ልጆቿ ተራ በተራ እንዲሞቱ ተደርገዋል በአንጥያኮስ አራተኛ። ለምን ቢባል እንግዲህ እምነታቸውን ትተው ሕገ ኦሪትን ከመፈጸም ወደ ኋላ ብለው የአሳማ ስጋ በልተው ረክሰው እንዲሞቱ ሁሉም በኃይል በግድ ሲባሉ እምነታቸውን ይዘው በንጉሱ ፊት በጀግንነት የሚናገሩትን ተናግረው በሰማዕትነት ሙተዋል። እና ይህም ሲደረግ አንዱ አንዱን እያየው ነው። አንዱ ሲሞት አንዱ ያየው ነበር እና ከመቃብያን ጀመረ። እንግዲህ ቅድም በመግቢያው ላይ በቅዱስ መጽሐፉ እንደተነገረው ጌታ አስቀድሞ ተናግሯል። ምክንያቱም እናንተ እኔን መምህር ትሉኛላችሁ፣ ጥሩ ብላችሁኛል። በእኔ በመምህሩ ላይ ክፉ ካደረጉ በእናንተ በደቀ መዛሙርቶች ላይ ደግሞ የባሰ ያደርጋሉ። ጌታን አሰቃይተው ሰቅለውታል። እንግዲህ ጌታ መምህር ነው፣ ደቀ መዛሙርቱ ደግሞ ተከታዮች ናቸው። መምህሩን ያልፈሩ ደቀ መዛሙርቱን ከዚያ የበለጠ ያደርጉባቸዋል። በመሆኑም እንግዲህ የመጀመሪያው ሰማዕት በግልጽ የተጻፈው ሰማዕት የሚባለው ቅዱስ እስጢፋኖስ ነው። ቅዱስ እስጢፋኖስ ከሰባቱ ዲያቆናት አንዱ ነው። ምክንያቱም ክርስትና እየጨመረ እየጨመረ ተከታዮች እየበዙ ሲመጡ ከግሪክ ከሮሜና ከሌላም የዓለም ክፍል ወደ ሀገረ እስራኤል ጎርፈው ነበር። ቤተ አይሁድ መሲህ መጣ፣ ሁሉ ነገር ሰላም ሆነ ብለው እናም የምግብ እጥረት ተከሰተ። በዚያ ጊዜ ወደ ሐዋርያት ሄደው አማረሩ። ሐዋርያት ደግሞ ምን አሉ? እኛ የእግዚአብሔርን ቃል ትተን ማዕድ እናገለግላለን? ከራሳችሁ የሚያገለግሉ ምረጡ አሉ። እንግዲህ ዲያቆን ማለት የሚላክ ማለት ነው። ስለዚህ ሰባት ዲያቆናት ተመረጡ። ከሰባቱ ዲያቆናት አንዱ ቅዱስ እስጢፋኖስ ነው። ቅዱሳት መጻሕፍትን የብሉይ ኪዳን መጻሕፍትን በሚገባ የተማረ ታላቅ ሊቅ ነው። በምን ይታወቃል ቢሉ ከአብርሃም እስከ ኢየሱስ ክርስቶስ አሳጥሮ መጽሐፉን ተረጎመላቸውና ሊቀ ዲያቆናት አድርገው ሾሙት። እንግዲህ ስለ ኢየሱስ ክርስቶስ አስተማረ። ቤተ አይሁድን ተናገራቸው፣ አስተማራቸው። አይሁድ ግን ቃሉን ይጠብቁ ስለነበረ በመጨረሻው ቃል እጅግ በጣም ተበሳጩ። በተለይ ምን በሚለው ኢየሱስ ክርስቶስ የመጣ ለቤተ አይሁድ ብቻም ሳይሆን አጠቃላይ ለሰው ልጅ ዘር ነው፣ ድህነት ለሰው ልጅ ዘር ሁሉ ተሰጥቷል ብሎ ሲናገር በዚህ ተበሳጭተው ወግረው ገደሉት። እና የቅዱስ እስጢፋኖስ አሟሟት ትልቅ መልእክት አለው። በሚሞት ጊዜ ኢየሱስ ክርስቶስን በአባቱ ቀኝ ተቀምጦ አይቶታል። የክርስቲያን ሞት ሁሉ እንዲህ ይሆን ዘንድ ይገባል። ኃጢአታችንን አይተነው ተጨንቀን ዲያብሎስ መጥቶብን አይደለም መሞት ያለብን። ክርስቲያን ሁሉ ኃጢአቱን ተናዞ በስጋው ደሙ ታጥቦ በሚሞት ጊዜ ኢየሱስ ክርስቶስን አይቶ ይሞት ዘንድ ይገባልና በሰማዕትነት በድንጋይ ተወግሮ ሲሞት ኢየሱስ ክርስቶስን አይቶታል። እንግዲህ ይሄ የመጀመሪያው ቤተ ክርስቲያናችንም ታስታውሰዋለች እስጢፋኖስ ቀዳሜ ሰማዕት ብላ።
ቅዱሳንን ማክበር ሰማዕታትን ማክበር ለትውልዱ ማስተማሪያ እንዲሆን ነው ሕይወታቸው። ቀጣዩ ጥያቄ ምንድን ነው የሚሆነው መምህር? ዘመነ ሰማዕታት ቤተክርስቲያን ታሪክ ከመቼ እስከ መቼ ነበር የነበረበት ጊዜ?
እንግዲህ የዘመነ ሰማዕታት ታሪክ እንደየሁኔታዎች ይለያያሉ። አሁን የግብጽ ቤተ ክርስቲያንን ብንወስድ ዘመነ ሰማዕታት ብላ የምትጠራው የራሷ አጠራር አላት። እንደገና ምዕራባውያን ደግሞ የራሳቸው አጠራር አላቸው። በእርግጥ እንግዲህ የመጀመሪያዎቹ የክርስቲያኖች ተቃዋሚዎች ቤተ አይሁድ ናቸው ብለናል። እስጢፋኖስን በወገሩት ጊዜ በኢየሩሳሌም ታላቅ ስደት ሆነ። ከዚያ ቀጥለው ደግሞ አላውያን ነገስታት ናቸው። የመጀመሪያው አላዊ ንጉሰ ነገስት ክርስቲያኖችን ያሳደደው ማን ነው? ኔሮ ቄሳር ነው። በኔሮ ቄሳር ይጀምራል። ከኔሮ ቄሳር ቀጥሎ ደግሞ ደምጥያኖስ ወይም ዶሚሽን ነው። ከዚያ እንግዲህ እያለ ወደ ትራጃን ይመጣል። ትራጃን በእኛ በመጽሐፈ ስንክሳር ትሪያኖስ የምንለው ነው። በ95 ዓመተ ምህረት ወደ ስልጣን መጣ። በ96 ዓመተ ምህረት ክርስቲያኖችን ማሰቃየት ጀመረ እና እስከ 117 ዓመተ ምህረት ቆይቷል። እና ምዕራባውያን ከ96 ዓመተ ምህረት ጀምሮ እስከ 313 ዓመተ ምህረት ያለውን ዘመነ ሰማዕታት ይሉታል። 313 አብያተ ጣዖታት ታጸው አብያተ ክርስቲያናት ይትርሃዋ ብሎ ንጉሠ ነገሥት ቆስጠንጢኖስ ያወጀበት ዘመን ነው። ይህ 313 እና እስከዚያ ይወስዱታል። የግብጽ ቤተ ክርስቲያን ደግሞ ከንጉሠ ነገሥት ዲዮቅልጥያኖስ ጀምሮ ያለውን ንጉሠ ነገሥት ዲዮቅልጥያኖስ ወደ ስልጣን የመጣው በ284 ዓመተ ምህረት ነው።
በ305 ዓመተ ምህረት ራሱ ስልጣን ለቀቀ ማለት ነው ተጨንቆ። ምክንያቱም ወደ መንግስቱ ሲመጣ ቃል የገባው ለሕዝቦቹ ለገባሮቹ ክርስትናን ከምድረ ገጽ አጠፋለሁ ብሎ ነበረ። ኋላ ግን ክርስትና እንደገና ስላበበና ወደ ቤቱም ስለገባ ራሱ ስልጣኑን ለቀቀ ማለት ነው። እና የግብጽ ቤተ ክርስቲያን ዘመነ ሰማዕታት የምትለው ከንጉሠ ነገሥት ዲዮቅልጥያኖስ እስከ 313 አብያተ ጣዖታት ይትዐጸዋ አብያተ ክርስቲያናት ይትረኀዋ ተብሎ እስከታወጀበት ዘመን ድረስ ያለውን በዘመነ ቆስጠንጢኖስ ይህንን ነው። እኛም እንግዲህ ከግብጽ ብዙ ትውፊታዊ ነገሮችን ስለወሰድን እኛም ዘመነ ሰማዕታት የምንለው ይህንን ዘመን ነው። እንግዲህ ቀንሶ ማወቅ ይቻላል። ምክንያቱም ይሄ እንደ አቆጣጠሩ እንደ ፈረንጆች አቆጣጠር ነው። ከ313 284ን ስንቀንስ ስንት እንደሆነ ዘመኑን እናገኘዋለን። የግብጽ ቤተ ክርስቲያን ለምንድን ነው ይህን ዘመነ ሰማዕታትን እንደ ዘመን መጀመሪያ አድርገው ወስደውት ነበር? ኋላ በመጨረሻ ግን ኢየሱስ ክርስቶስ ብዙ ቸርነትን አድርጎልናል። ስለዚህ ብዙ ቸርነት ከተደረገልን ትንሿን መከራ ለምን ሁልጊዜ እናስታውሳታለን? እና ወደ ተደረገልን ቸርነት እንመለስ ብለው አሁን ዘመነ ሰማዕታትን ያው ያስቡታል። እና ግብጽም እኛም እንግዲህ ዘመነ ሰማዕታት ከንጉሠ ነገሥት ዲዮቅልጥያኖስ እስከ 313 ዓመተ ምህረት ያለውን ነው።
አእመርክዋ ለቤተ ክርስቲያን፣ አፍቀርክዋ ለቤተ ክርስቲያን፣ አእመርክዋ ለቤተ ክርስቲያን፣ አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ፣ ዘኢትዮጵያ ቤተ ክርስቲያን፣ ዘኢትዮጵያ፣ ዘኢትዮጵያ ቤተ ክርስቲያን።
በሰማዕታትና በነገስቱ መሃል የግጭታቸው ምክንያት ምን ነበረ?
በነገስታት በተለይ እንግዲህ ነገስታት ስንል እኒህ ነገስታት በግልጽ መታወቅ አለባቸው። ሮማውያን ነገስታት ናቸው። ሮማውያን ነገስታት እንግዲህ ቄሳር የሚለው የሚጀምር ከቄሳር ዩልዮስ ይጀምራል። ከቄሳር ዩልዮስ ቀጥሎ ቄሳር አውግስጦስ ቄሳር አለ። በተለይ አምስቱ ሮማውያን ቄሳሮች በሐዲስ ኪዳን ስማቸው ተመዝግቦ ይገኛል። አውግስጦስ ቄሳር፣ ጢባሪዮስ ቄሳር እና ጋይዮስ ወይም ዘመናዊ ታሪክ ጸሐፊዎች ካሊጉላ የሚሉት፣ ከዚያ ቀላውዲዮስ፣ እንደገና ኔሮ፣ እነዚህ በሐዲስ ኪዳን ተመዝግበው ይገኛሉ። እና ሮማውያን ቄሳሮች እንግዲህ ምንድን ነው የሚገዙት ዓለም እጅግ ሰፊ ነው። ወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጸሐፍ ኩሉ ዓለም። ዓለም የምትባለዋ እንግዲህ አውሮፓ ናት። አሁን ትንሽ ተቀንሶለታል እንጂ በእርግጥ አሁንም ዓለም ናት አውሮፓ። ስለዚህ በስተ ምስራቅ ከኤፍራጥስ ወንዝ ይጀምራል፣ በስተ ምዕራብ እስከ አትላንቲክ ውቅያኖስ፣ በሰሜን ደግሞ ከጀርመን ሸለቆ ከዳንኤብ ሸለቆ በሰሜን አፍሪካ፣ በደቡብ ደግሞ እስከ ሰሜን አፍሪካ ያሉ ሀገሮችን ሜዲትራኒያንን የሚያዋስኑት ምሳሌ እነ ግብጽ፣ እነ ሊቢያ፣ እነ አልጄሪያ የመሳሰሉትን አምስት ሀገራትን እኒህን ሁሉ ያጠቃለለ ነው። እና የዚህ ገዢ አምላክ ይሆን ዘንድ ይገባዋል። ይህን ሁሉ ሀገር እንዲገዛ የተመረጠው አምላክነት ስላለው ነው። ከሮማውያን አማልክት አንዱ ነው ብለው ስለሚያምኑ ንጉሱ እንደ አምላክ ይቆጠራል። ስለዚህ ስግደት ይገባዋል ማለት ነው። Salutation የሚባል አለ። ለንጉሱ የአምልኮ ስግደት ይገባዋል። እና የመጀመሪያው ክርስቲያኖችን ከቄሳሮች ጋር ጠብ እንዲጣሉ ያደረጋቸው ለንጉሱ ስገዱ አንሰግድም ነው። ምክንያቱም ካንተ በፊት የነበረው ንጉስ ሙቷል፣ ወይም እሱን ገለህ ነው የነገስ። ስለዚህ አንተም ሰው ነህና እንደ አለፈው ንጉስ ትሞታለህ። ስለዚህ አንሰግድም፣ እኛ አምላካችን ኢየሱስ ክርስቶስ ነው የሚለው ነው። እና የመጀመሪያውን በግልጽ የተመዘገበውን የሰማዕትነት ታሪክ ብናይ በዘመነ ትራጃን ወይም ትራያኖስ ምሳሌ በዚህ ዘመን ሶስት ታላላቅ የቤተ ክርስቲያን አባቶች አልፈዋል። ብዙ ሕዝብ እንግዲህ በብዙ መቶ ሺህ የሚቆጠር ክርስቲያን አልቋል። ነገር ግን ከታወቁት አባቶች መካከል ብንወስድ አንደኛው ማለት ቅዱስ አግናጢዎስ ማለት ነው። ምጥው ለአንበሳ በሰማዕትነት እንዲያውም በዘመኑ መምህር ውድ ስለነበረ አትሙት ቢሉት የለም ተውኝ ብሎ በሰማዕትነት ሙተዋል ማለት ነው። ከዚህም ደግሞ አሁንም የታወቀው አባት ቀለሚንጦስ ዘሮሜ አስተጋባኤ መጻሕፍት የሚባለው በሰማዕትነት ሙቷል፣ በትራጃን ወይም በትሪያኖስ ዘመን። እንደገና ሌላው ደግሞ ስምዖን ዘኢየሩሳሌም ከቅዱስ ያዕቆብ ቀጥሎ የኢየሩሳሌም ሊቀ ጳጳስ የነበረው ስምዖንም በሰማዕትነት አልፏል። አሁን የስምዖንን ሁኔታ ስንወስድ በ120 ዓመቱ ነው በሰማዕትነት የሞተ። እንግዲህ ሽማግሎችንም አይንቁም አላውያን ነገስታትም ለመግደል በእድሜ ያረጁ አባቶችም ሰማዕት ለመሆን አይፈሩም። ይሄ ትልቅ ነገር ነው። ስምዖን በ120 ዓመቱ በ117 ዓመተ ምህረት በሰማዕትነት አለፈ።
እንግዲህ የግጭቱ ምክንያት ይሄ ነው ማለት ነው።
ሌላም አሉ። ሌላም አዎ፣ እንደው ጨመር ጨመር ጊዜ ካልወሰድን አንዱ ይህ ነው።
ይጨምሩልን እስኪ።
ሁለተኛ ከዚህ ቀጥሎ ደግሞ ያሉት የሚያጣላቸው ምንድነው? በዚያ ዘመን ክርስትና በግልጽ አምልኮቱ እንዲካሄድ አይፈቀድም ነበረ። በዋሻ ውስጥ ነው የሚደረገው፣ ምክንያቱም ስለማይፈቀድላቸው እና ክርስቲያኖች በዋሻ ውስጥ ነው ሲቀድሱ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ቃል ዋናው የቅዳሴው ጸሎት ስለነበረ የቄሳር ሰላዮች ተደብቀው ይሰማሉ። ስጋዬን የበላ ደሜን የጠጣ ብለው ሲናገሩ ክርስቲያኖች ሰው አርደው ስጋ እየበሉ እና ደም እየጠጡ ነው። ስለዚህ ሕፃናት በወቅቱ እንግዲህ ሕፃናትን ነው አርደው የሚበሉ፣ ስለዚህ ጭራቆች ናቸው ተባለ። እና ምን ብለው አሳጧቸው? ክርስቲያን ጭራቆች ናቸውና ሰው እያረዱ ይበላሉ፣ ክርስቲያንን ያገኘ ሁሉ ይግደለው፣ ልጆችህን በልተዋል ተባለ። እንግዲህ እንዲህ አይነት ወሬ ተወራ። ሌላው ደግሞ አንዳንድ ሰዎች ምን መጣባቸው? ክስረት መጣባቸው። ጣዖት የሚጠርቡ፣ ቤተ ጣዖታት የሚሰሩ ሰዎች፣ እንደገና ለጣዖታት መስዋዕት የሚሆኑ በጎችን በሬዎችን የሚያቀርቡትም እሱን ከሰሩ። አሁን ክርስትና በሬ አትፈልግም፣ ፍየል አትፈልግም፣ እንደገና የጣዖት ምስል አትፈልግም። እና እነዚህ ሰዎች ወደ ኪሳራ ሲሄዱ በጠላትነት ተነሱባቸው።
ሐዋርያው ጳውሎስ ላይ በአርጤምስ ምክንያት እንዳስነሳበት።
አርጤምስ ታላቅ ናት እያሉ እንደጮሁት ማለት ነው። እና በዚህ አይነት ነው። ሌላው ክርስትና እኩልነትን ታውጃለች። ምክንያቱም በቤተ ክርስቲያን ውስጥ ባሪያ ከጌታው ጋር እኩል ነው። ባሪያው ጳጳስ መሆን ጀመረ። በዚህ የተነሳ ነገስታትና የባሪያ ጌቶች በክርስቲያኖች ላይ ተነሱ። በዚህ ዘመን ከግማሽ በላይ የሚሆነው የሮማውያን ዜጎች ባሪያዎች ነበሩና የባሪያ ንግድ ደግሞ የተጧጧፈበት፣ ባሪያ መነገድ ትልቅ ገንዘብ የሚያስገኝበት ነበረ እና በዚህ የተነሳ የባሪያ ጌቶች እንከስራለን ብለው ስለፈሩ፣ ባሪያ እኩል ከሆነ ከጌታው ጋር ነገስታትም መከበራችን ወዴት አለ የሚለው ጥያቄ ስለመጣ እነሱን ለማጥፋት በጠላትነት ላይ ተነሱባቸው ማለት ነው። ሌላው ደግሞ ትልቁ ነገር የአይሁድ ሃይማኖት እውቅና ማግኘቱ። እንግዲህ ከታላቁ ንጉሠ ነገሥት ከእስክንድር ዘመን ጀምሮ አሁንም እስካሉት፣ ማለት እስከ አንደኛው መቶ ክፍለ ዘመን እስከነበሩት የሮማውያን ቄሳሮች ዘመን ድረስ የአይሁድ ሃይማኖት እውቅና አግኝቶ ነበረ። ለምንድን ነው እውቅና ያገኘው? ንጉሠ ነገሥት እስክንድር ኢየሩሳሌምን በማረከ ጊዜ አይሁዶች የራሳቸው ትምህርት፣ የራሳቸው መጽሐፍ፣ የራሳቸው እውቀት፣ የራሳቸው ፍልስፍና እንዳላቸው ሲረዳ በእምነታቸው እንዲኖሩ ፈቀደላቸው። ከዚያ ጊዜ ጀምሮ አንዳንዶች ንጉሶች ቢተናኮሏቸውም ብዙዎቹ ነገስታት ግን ፈቅደውላቸዋል ቤተ አይሁድ በእምነታቸው እንዲኖሩ። ስለዚህ አሁን በተለይ ከኔሮ ዘመን ጀምሮ የመጀመሪያው አይሁዶችን ያጠቃቸው አላዊው ንጉስ ኔሮ ነው። በዚያ ዘመን ክርስትና ከቤተ አይሁድ ሃይማኖት ፍጹም የተለየ መሆኑ ታወቀ ማለት ነው። ስለዚህ የአይሁድ ሃይማኖት እና ክርስትና የተለያዩ ከሆነ እነዚህ ቡድኖች ንጉሱን ለማጥፋት የሚያሴሩ ናቸው፣ ልዩ ወገኖች ናቸው፣ የፖለቲካ ስልጣኔን ይቀሙኛል፣ ዙፋኔን ይወስዱብኛል ብለው መፍራት ጀመሩ። ምክንያቱም ከቤተ አይሁድ ተፈቅዶላቸዋል። ስለዚህ ስራቸው፣ መስዋዕታቸው፣ አገልግሏቸው በምኩራብ መሰብሰባቸው የታወቀ ነው። ክርስቲያኖች ግን በተለይ ቤተ አሕዛብ ወደ ክርስትናው እየገቡ ሲመጡና ቁጥሩ እየበዛ ሲመጣ ክርስቲያኑ በምኩራብ ሳይሆን ከአይሁድ ተለይተው የራሳቸውን ቤተ ክርስቲያን መመስረት ቻሉ። ሕንጻ ባይሰሩም በጫካ በዋሻ ውስጥ አምልኮ ጀመሩ ማለት ነው። እና በዋሻ ውስጥ ስለሚሰበሰቡ እነዚህ ቡድኖች ነገስታት አያውቋቸውም፣ አዲስ ናቸው።
በዚህ የተነሳ ሳይቃጠል በቅጠል እንዲሉ ክርስቲያኖችን ለማጥፋት ነገስታት ምንም ፋታ አልሰጧቸውም። እና ሌላው ደግሞ አባር ቸነፈር ሲመጣ፣ የምድር መንቀጥቀጥ ሲመጣ፣ ድርቅ ሲመጣ ክርስቲያኖችን ይወነጅሏቸዋል። እንግዲህ ልብ በል፣ መሬት ሲንቀጠቀጥ ብዙ ሰው ያልቃል። በተለይ ዝናብ ሲቀር ረሃብ ጠኔ ነው የሚመጣ። ለምንድን ነው? እነዚህ ክርስቲያኖች ለሮማውያን አማልክት መስዋዕት ስለማይሰው ነው፣ ስለሚንቋቸው ነው አማልክትን። ስለዚህ ስለናቋቸው አማልክት ተቆጡ፣ መሬትን አንቀጠቀጡብን፣ ወይም ጎርፍ መጣ፣ ወይም ዝናቡን አስቀሩት። በዚህ የተነሳ እንግዲህ ሕዝብ ወጥቶ እንዲገላቸው ይደረጋል ማለት ነው። እንግዲህ ወደ ሰማዕትነት ታሪክ ስንመጣ ክርስቲያኖች ይጠቁ የነበሩት ከሁለት ወገን ነው። አንደኛ በነገስታት አዋጅ፣ በተቀናጀ በነገስታት አዋጅ፣ ነገስታት ጦር ሰራዊት አዘጋጅተው አደራጅተው ማለት ነው። እንደገና ወደ ፍርድ ቤትም እንዲሄዱ፣ ምሳሌ ቄሳር ሀድሪያንን፣ ቄሳር ትሪያኖስን ስናይ ፍርድ ቤት ሁሉ እንዲሄዱ የሚል አዋጅ አውጀዋል። ነገር ግን በቄሳር ኔሮን፣ በቄሳር ደምጥያኖስ ያለውን ስናይ ህዝብ ወጥቶ ነው ክርስቲያኖችን የጨፈጨፋቸው። ከህዝቡ ነው ጥቃት ይደርስ የነበረ። በእርግጥ እነ ሀድሪያንም እነ ትራጃንም ክርስቲያኖች እንዴት መዳኘት እንዳለባቸው፣ እንዴት መቀጣት እንዳለባቸው ህግ ካወጡ በኋላ ህዝቡም አብሮ ክርስቲያኖችን መግደሉን አላቆመም ማለት ነው። ይሄ ምንድን ነው ፈረንጆች mob violence የሚለው ማለት ነው። ብዙ ህዝብ ተንጋግቶ ወጥቶ ክርስቲያኖችን መግደል፣ መጨፍጨፍ፣ እንደገና አልፎ አልፎም ሌላ ተፈላጊ ያልሆነ ነገር ክርስቲያን ደናግልን በመድፈር። እንግዲህ ወደ ግፎቹ ስንመጣ አሁን እንደ ምሳሌ እንዲያው አንድ ሶስት አራት ቄሳሮችን ያደረጉትን ግፍ በክርስቲያኖች ላይ ብንወስድ የመጀመሪያውን ከ64 እስከ 68 ዓመተ ምህረት በኔሮ ቄሳር የተደረገውን ከ64 እስከ 68 ዓመተ ምህረት ኔሮ ሙዚቀኛ ነው፣ የሙዚቀኛ ሙያ ነበር ይላል እንግዲህ የተጻፈው ታሪክ። እንግዲህ ዘፈን ወዳድ ነው እና በቤተ መንግስት ውስጥ ስልጣን ከያዘ በኋላ ተጠራጣሪ ሆነ። ምክንያቱም ከሱ በፊት የነበረውን ቄሳር ቀላውዲዮስን እናቱ በመርዝ ገላለት ስለነገሰ እሱም እንደዚሁ ተጠራጣሪ ነው እና ለስልጣኔ ያሰጋኛል የሚለውን ነገር ሁሉ ቀድሞ የማጥፋት ስልት ወይም ልምድ አለው። ምንም ምሕረት የሌለው ነው እና ክርስቲያኖችን እንዴት ነው ያጠፋቸው ብለን ስንል ክርስቲያኖች እነማን ናቸው ብሎ ለማጥናት ቢወጣ ቢወርድ ማግኘት አልቻለም ክርስቲያኖች። ምክንያቱም ደጎች ናቸው። ክርስቲያኖችን ማንነታቸውን ማወቅ የሚችል አብሮ ክርስቲያን ሲሆን ነው። እኒህ ሰዎች አብረው ይሰበሰባሉ፣ መጽሐፍ ቅዱስ ያነባሉ፣ ይጸልያሉ፣ ይዘምራሉ፣ ይቆርባሉ። ሌላ ነገር የላቸውም። የተቸገረውን እርስ በርሳቸው ይረዳዳሉ። እለት እለት ደግሞ ቁጥራቸው እየበዛ ሄደ። ስለዚህ ኔሮ ሰላይ አሰማርቶ ቢያጠና ቢያጠና ክርስቲያኖች እነማን ናቸው የሚለውን መልስ ማግኘት አልቻለም። ስለዚህ ለማጥፋት ቆርጦ ተነሳ። አሁን ክርስቲያኖችን ግደሉ ብሎ ቢል ሰራዊቱ እምቢ ይለኛል ብሎ ስለፈራ ምንድን ነው ያደረገው? ለሱ ቅርብ የሆኑ ሰራዊቶችን አደራጀ። ለሱ ብቻ ምስጢረኛ የሆኑ ሰራዊቶችን። ስለዚህ እኒህ የሱ ብቻ ምስጢረኛ የነበሩ ጦር ሰራዊቶች የሮሜን ከተማ በድብቅ ግማሿን ለ5 ቀን በተከታታይ አቃጠሏት። እንግዲህ በመንፈቀ ሌሊት፣ መንፈቀ ሌሊት ልብ በል፣ ሕፃናት ከእንቅልፋቸው አይነቁም፣ አብረው ይቃጠላሉ። ሽማግሌዎች አይነቁም፣ አብሮ እሳት ይበላቸዋል። ይህን ከተማ የሚያቃጥለው እንግዲህ ኧረ ማን ነው ሲባል ክርስቲያኖች ናቸው የሚል አሉባልታ እንዲነገር አስደረገ። በመጨረሻ 5 ቀን ሙሉ ከተማዋ ከተቃጠለች በኋላ ንጉሱ ሕዝቡን ሰበሰበና ከተማዋን ያቃጠሏት ክርስቲያኖች ናቸው፣ ስለዚህ ክርስቲያኖችን በፈለጋችሁት ሁኔታ እንድትበቀሏቸው ፈቃድ ሰጥቻለሁ ብሎ የክርስቲያን የሆነ ሮማዊ ሁሉ ዜግነቱን ተቀማ ማለት ነው፣ ማንም እንዲገለው። እንግዲህ ልጁ የተቃጠለበት፣ ቤቱ የተቃጠለበት፣ ዘመድ የተቃጠለበት፣ ልብ በል፣ ያ ሁሉ ክርስቲያኖችን በያገኘው መግደል ጀመረ። የክርስቲያን ደም በየመንገዱ፣ የክርስቲያንን ስጋ ውሻ በላ። ንጉሱ ራሱ ምን አደረገ? በቤተ መንግስቱ ውስጥ ብዙ አጸዶች ነበሩ። ክርስቲያኖችን በሚስማር እንዲመቱ አደረገ። ከጽዱ ላይ፣ በቤተ መንግስቱ አጸድ ባሉት በጽዱ ዛፍ ላይ እና በጨርቅ እንዲሸፈኑ ያደርግ ነበረ። እንደገና ተቀጣጣይ እጽዋት ሰም እንዲጠጡ ያደርግ ነበር። ይህ ማለት ክርስቲያኖችን በሕይወታቸው እያሉ ጧፍ ያደርጓቸው ነበር። ስለዚህ ማታ ማታ ሰንጋ ታርዶ ጮማ ተበልቶ ወይን እየተጠጣ ዘፈን ይጀመራል። መብራት ሆነው የሚያበሩት ክርስቲያኖች ናቸው ማለት ነው። እንደ ጧፍ ሆነው እየተቃጠሉ አንድ እሱ። ሌላው ክርስቲያኖችን ሰውነታቸውን ከአናምርት ጋር፣ ከአናብስት ጋር፣ ከድብ ጋር ይሰፉና እንዲወጡ ይደረጋሉ እና አናብስቶች እየጎተቷቸው ልክ ይሄ Roman amphitheater በሚባለው ቦታ በዚያ እየሮጡ ህዝቦች እንዲቀልዱባቸው እንዲደሰቱባቸው ይደረግ ነበረ። ምክንያቱም አብረው ክርስቲያኖችን ከአንበሳው ጅራት ጋር ያስሯቸዋል፣ ክርስቲያኖችን ማለት ነው። ወይም ደግሞ አካላቸውን በትልቅ ጅማት በስተው ከምኑ ጋር ያስሯቸዋል? ከአንበሳው ጅራት ጋር ማለት ነው። አንበሳ ጅራቱ እንኳን ተነክቶ ዝም ብሎ የሚጣላ ስለሆነ እንደዚህ አድርገው እየጎተቷቸው ህዝቡ እንዲደሰት ይደረግ ነበረ። ይሄ ኔሮ ነው። ሌላው ደግሞ ምን ያደርጋል? ብዙ ውሾችን አዘጋጀ ይላል ኔሮ። እጅግ ብዙ ውሾችን አዘጋጀና እኒያ ውሾች የለከፈ ያበደ ውሻ እንዲለክፋቸው ምንድነው? ከዚያ በኋላ ክርስቲያኖችን ውሾች እንዲለክፏቸው አደረጉ። ምክንያቱም አብደው እንዲሞቱ ማለት ነው። እና በዚህና በመሳሰሉት ሌላም አለ እጅግ ብዙ ነገር። ክርስቲያንን እንግዲህ በኔሮ ዘመን የምናስታውሰው ቅዱስ ጴጥሮስና ቅዱስ ጳውሎስ በሰማዕትነት የሞቱበት ዘመን ነው። ቅዱስ ጳውሎስ ሮማዊ ዜግነት ስላለው አንገቱን በሰይፍ ተቀልቶ፣ ቅዱስ ጴጥሮስ ደግሞ በስቅላት እንዲያውም በራሱ ፈቃድ እንደ ጌታዬ ሁኜ አልሰቀልም ብሎ ተዘግዝቆ ነው የተሰቀለው በ68 ዓመተ ምህረት በሮሜ አደባባይ ማለት ነው። እና ይህ የቄሳሩን ኔሮን እንደዚህ ነው። ወደ ቄሳር ትራጃን ስንመጣ ደግሞ ከዚህ የተለየ ነው። ምክንያቱም በ111 ዓመተ ምህረት ቢታንያ ዘቱርክ ወደምትባል ሀገር አንድ ፒሊኒ የሚባል እንደራሴ ልኮ ነበረ እና ፒሊኒ ቢታንያ እንደሄደ አብያተ ጣዖታት ተዘግተው ወደ ቤተ ክርስቲያን ተቀይረው ሰው ሁሉ ጣዖት ማምለክ ትቶ ክርስቲያን ሆኖ አገኘው። ደነገጠ። ከሮማውያን ስርዓትና ልማድ ውጭ ሆኖ። በዚህ የተነሳ እነማን ናቸው እንደዚህ ያደረጉ ሲል ሰባኪዎች አሉ። የጣዖት ካህናት የሚበሉት አጥተው ተርበው ቆዩት እና ክርስቲያኖችን ከሰሷቸው። ክርስቲያኖችን እንዳይገል ፈራ። ስለዚህ ምንድነው ያደረገው? ወደ ትራጃን ደብዳቤ ጻፈ። ያለውን ነገር ሁሉ ክርስቲያኖች እንዴት አይነት ሕይወት እንደሚመሩ፣ ክርስቲያኖች እሁድ ይሰበሰባሉ፣ አብረው ይዘምራሉ፣ የተቸገረውን ይረዳሉ፣ ጸባያቸው እንዴት ሸጋ እንደሆነ እና የክርስትና ይቺ የፒሊኒ ደብዳቤ የምትባል ዛሬም ቫቲካን ውስጥ አለች። በቤተ ክርስቲያን ታሪክ በአንደኛው መቶ ክፍለ ዘመን የተቀደሰ የክርስቲያኖችን ሕይወት ማስረጃ ሆና ትገኛለች ማለት ነው። እንዴት ባለ የተቀደሰ ሕይወት ክርስቲያኖች ይኖሩ እንደነበረ። ስለዚህ ምንድነው ያለው ቄሳር ሀድሪያን በመጨረሻ? ክርስቲያኖችን ክርስቲያን ስለሆኑ ብቻ እንዳትገላቸው፣ ክርስቲያኖችን ክርስቲያን ስለሆኑ ብቻ እንዳትገላቸው፣ በሐሰት ክርስቲያን ናቸው ብለው ሰዎች ሊያሳጡ ይችላሉ። ስለዚህ አንተ ክርስቲያኖችን አቅርበህ ጠይቅ፣ ክርስቲያን ነህ ብለህ ጠይቀው። አዎ ነኝ ብሎ ራሱ ከመሰከረና ክርስትናውን እንዲተው ፈቃደኛ ካልሆነ እሱ የሞት እርምጃ አይወሰድበትም። ነገር ግን አንድ ሰው ያለ ምስክር ክርስቲያን ነው በሚባል ብቻ እንዳይገደል። እንግዲህ ከቄሳር ትራጃን ጀምሮ ምን እናያለን? ክርስቲያኖችን ወደ ፍርድ ቤት መውሰድ ተጀመረ ማለት ነው። ይህም ጥሩ ነው ሲታይ፣ ምክንያቱም ማምሻም ዕድሜ ናት የምንለው አለ። እንደ ቅዱስ ጳውሎስ ያለው ኃይለኛ ጸሐፊ፣ ቅዱስ ጳውሎስ እኮ ጢሞቴዎስን መልእክት፣ የቲቶን እና ሌሎችን የጻፋቸው እኮ በ10 ቀናት ውስጥ እኮ ነው፣ ሊሞት 10 ቀን ቀርቶት እያለ ነው የጻፈው። እና ስለዚህ ለሚጽፈው ሐዋርያ ጥሩ ሆነላቸው። ለምን ይባል ቢያንስ ፍርድ ቤት መመላለስ አለ፣ ይግባኝ አለ፣ ምስክር መቁጠር አለ፣ እድሜያቸው ይቆያልና ትራጃን እዚህ ላይ እንግዲህ አንድ ጥሩ ነገር አድርጓል። ሰማዕትነቱ ሞቶ አልቀረም። ነገር ግን ሐዋርያው እድሜው እንዲረዝም ይሆናል እንጂ ቅድም እንደጠቀስኩት በትራጃን ዘመን ቅዱስ ቀለሚንጦስ፣ ቅዱስ አግናጢዎስ፣ ቅዱስ ስምዖን ዘኢየሩሳሌም በሰማዕትነት ሙተዋል ማለት ነው።
ሐዋርያትም ላይ እኮ ይደርስ የነበረው መከራ ቀላል አልነበረም።
አዎ።
ሐዋርያው ቶማስን
አዎ፣ እንግዲህ ያው የሐዋርያትንማ መቼም እንግዲህ ይሄ ምንድነው ገድለ ሐዋርያት ታሪከ ሐዋርያት በሚለው እያንዳንዱ ምን ምን ሁነው እንደሞቱ ስለተጻፈ ነው እንጂ እንግዲህ ከቅዱስ ጴጥሮስ ብንነሳ ቅዱስ ጴጥሮስ እንግዲህ ተዘግዝቆ ነው የተሰቀለው። ምናልባት መሰቀል ሲባል አሁን አንገትን በገመድ አንቆ መግደል የሚመስለው ሰው አለ። መሰቀል ማለት እጅ ላይ እግር ላይ በሚስማር ተበስቶ ደሙ ፈሶ እንዲሞት ማድረግ ነው። እና ሰው የሚሞት ተሰቅሎ የሚሞት ሰው እጅግ ተሰቃይቶ ነው የሚሞተው። እና ቅዱስ ጴጥሮስም ተዘግዝቆ በሮሜ አደባባይ ነው በስቅላት የሞተ። ጌታም አስቀድሞ ተናግሮ ነበረ። ምክንያቱም ና ተከተለኝ ብሎ ሲል ዮሐንስ ወንጌላዊ ሊከተለው ሲል አይ የለም አንተን አይደለም፣ ይህማ የሰው ልጅ በዳግም እስከሚመጣ በሕይወት ይኖር ዘንድ ማናግዶት አንተን ነው አለው። እና ትንቢቱም ተፈጸመ በሮሜ አደባባይ። እንግዲህ ሐዋርያት ሁሉም ከዮሐንስ ወንጌላዊ በስተቀር ሁሉም እጅግ በሚያስፈራና በሚያስጨንቅ አሟሟት ነው ስለ ክርስቶስ ምስክር ሆነው የሞቱት ማለት ነው። ትንቢቱም አለ፣ እስመ በእንቲአሁ ይቀትሉነ ኩሉ አሚረ ወኮነ ከመ አባግዕ ዘይጠብሑ። እና ቅድም መግቢያ ላይ አንብበዋል፣ ጌታ ተናግሯል። ስለ ስሜ የተጠላችሁ ትሆናላችሁ፣ አሳልፈ ይሰጣችኋል፣ በነገስታት ፊትም ትቆማላችሁ ብሏቸዋል ማለት ነው። እና እንግዲህ ያው ሰማዕትነት ወደ ሮማውያን ነገስታት ስንመጣ በተለያየ ጊዜ አገዳደሉ የተለየ ነው። አገዳደላቸው እንደ ዘመኑ አብሮ እያደገ የመጣ ነው። በእሳት አቃጥሎ መግደል፣ አሁን ቅድም በቄሳር ኔሮን ዘመን የተፈጸመውን ያልጠቀሱት በእሳት አቃጥሎ መግደል ይላል። ምናልባት ቀላሉ የመግደያ ዘዴ በዚህ የሞተው ክርስቲያን እንደ ሞቱ አይቆጠርም ይላል። አንገታቸውን በሰይፍ ተቀልተው የሞቱና በእሳት ውስጥ ተወርውረው የሞቱ ክርስቲያኖች ይሄ እንደ ሞት አይቆጠርም፣ ቀላሉ የመሞቻ ዘዴ ስለሆነ። ነገር ግን በእሳት በጽር ላይ ተሰቅለው በሚስማር ተመተው ጧፉን የተቃጠሉትን እና አብደው ያበዱ ውሻ ለክፈዋቸው አብደው ዙረው የውርደት ሞት የሞቱትን ስናይ እንግዲህ ነገስታት ቅስም የሚሰብር የሞት አይነት ነው ያደረሱባቸው። ለምንድን ነው ሲባል ክርስቶስን አምላክ በማለታቸው እንጂ ለስልጣናቸው የሚያሰጉ ነው ስልጣን የሚነጥቁ ሆኖ አይደለም። ስለ ክርስቶስ ብቻ ስለመሰከሩ፣ በኢየሱስ ክርስቶስ ስም ታምራትን ስለሰሩ፣ ይህን ታምራት አይቶ ህዝቡ ደግሞ ጣዖታትን ማምለክ ስለተወ ነው።
አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
ብዙዎችንም እስከ አንገታቸው ድረስ ቀብረዋቸው በላያቸው ላይ ከብት ነድተውባቸዋል። መከላከል እንዳይችሉ በማድረግ መከራ አድርሰውባቸዋል። በወንጌሉም ላይ ይላል፣ የማቴዎስ ወንጌል ምዕራፍ 10 ላይ ስለ እኔ ወደ ገዢዎች ወደ ነገስትም ትወሰዳላችሁ፣ አሳልፈው ሲሰጧችሁ የምትናገሩት በዚያ ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትፍሩ ይላል። ሐዋርያው ጳውሎስ አንድ የሚናገረው መልእክት ምንድን ነው? ኢየሱስ ጌታ እንደሆነ በልብህ ብታምን በአፍህም ብትመሰክር ትድናለህ ይላል። ያን ጊዜ ይናገር የነበረበት ዘመን ይህንን የዘመነ ሰማዕታትን ጊዜ ነው። ዛሬ ማንም ሰው የፈለገው ቦታ ላይ ኢየሱስ ጌታ ነው ቢል ማንም ሊቃወመው አይችልም። ግን በገዢዎች ፊት ገዢዎቹ ጌታ ተብሎ ይታሰቡ ነበረ። የአምላክነት ዘር አላቸው ተብሎ ስለሚታመን እናንተን ስልጣን የሚገለብጥ የሚቀናቀን ሌላ መሲህ ክርስቲያኖች አላቸው ብሎ ይከሷቸዋል። እዚህ አምነው ክርስቶስ ነው ጌታና አምላክ የነበረ ያን ጊዜ የነበረው እኮ የእምነት መግለጫው ኢየሱስ ክርስቶስ ጌታና አምላክ ነው፣ አትፍሩ። ይሄን መናገር ያን ጊዜ በዛ ከባድ ነበር በዚያን ወቅት። ግን ይሄ ሁሉ ሆኖ ክርስትናን አጠፏት ወይ?
አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ክርስቲያን።
ተመልካቾቻችን፣ ዘመነ ሰማዕታትን አስመልክቶ ከመምህር መኮንን ወርቅነህ የቅድስት ሥላሴ መንፈሳዊ ኮሌጅ መምህር ጋር ያደረግነው ውይይት ይህን ይመስል ነበረ። የዕለቱን መርሃ ግብራችንን እዚህ ላይ እናጠናቅቃለን። ቀሪውን በቀጣዩ ሳምንት እንድትከታተሉ በአክብሮት እንጋብዛለን።
አይመርክዋ ለቤተ ክርስቲያን፣ አፍቀርክዋ ለቤተ ክርስቲያን።